በሸገር ከተማ አስተዳደር ኩራጅዳ ክፍለ ከተማ በተካሄደው የአንድ ጀንበር የአረንጓዴ አሻራ መርሃ ግብር ቀኑ ኃይሉ የ2 ዓመት ልጇን አቅፋ ስትሳተፍ አግኝተናታል። ቀኑ ባለፉት ዓመታት በተካሄደው የአረንጓዴ አሻራ መርሃ ግብር በከፍተኛ ተነሳሽነት ስትሳተፍ መቆየቷን ያጫወተችን ሲሆን፣ በዛሬው ዕለት በተካሄደው የአንድ ጀንበር የችግኝ ተከላም በማለዳ ተነስታ ችግኞችን ስትተክል ውላለች።
የተሳተፍኩ ነው፣ የሰራው ነው አንድ ላይ ከሰው ጋራ። እኔ ባለ ልጅ ነው፣ እዙን ይዤ እየተሳተፍኩ ነው። በፊትም ወስደን ተክለናል።
ይህ አሁን የሚተከለው ችግኝ ዛሬ ላዘለቻት ልጇና ለሌሎችም የሀገሪቱ መጪው ትውልድ ትልቅ ስንቅ በመሆኑ በንቅናቄው በከፍተኛ ተነሳሽነት ለመሳተፏ መነሳሳትን እንደፈጠረላትም አጫውታናለች።
ለራሳችን ነው፣ ለልጃችን ነው፣ እንዲያድግ ብለን ነው። በፊትም እየሰራው ነው። እንግዲህ ለልጃችን ብለን ነው የተሳተፍክ። ለእኔም ብደርስ ለልጃችን ይደርሳል ብለን ነው። እዚህ አታክልት ውስጥ የሚበላም አለ። እሱ ከደረሰ ለልጃችን ጥቅም ብለን ነው መጣ።
የሀገር መከላከያ ሰራዊት አባላትም በመርሃ ግብሩ ተሳትፈዋል። ፋና ቴሌቪዥን ያነጋገራቸው የሰራዊቱ አባላትም አረንጓዴ አሻራ ለሀገር ልማት ከፍተኛ ሚናን የሚጫወት ስለመሆኑ ነግረውናል። በዚህም ከመደበኛ ስራቸው በተጨማሪ በዚህ ሀገራዊ ንቅናቄ ላይ በስፋት እየተሳተፉ መሆናቸውን ነው ያነሱት።
ሀገራችንን በአረንጓዴ አሻራ እያለማን እንገኛለን። ከግዳጅ ጎን ለጎን በመሆን ሀገራችንን አረንጓዴ አሻራ በማልማት ላይ በሚሰጡን እድሎች በጣም ደስተኛ ነን። ለሀገራችን ሕዝብም አረንጓዴ አሻራውም ለማልማትም በጣም ደስተኛ ሆነን እየሰራ እንገኛለን።
ዛሬ በነበረው አረንጓዴ አሻራ በጣም እዚህ በመሳተፋችን በጣም እድለኛ ነን ብዬ ነው የማስበው። ከዚህም በፊትም ሀገራችንን በመጠበቅ ስራ ላይ ነው ነበር ነው። እድል ስናገኝ ደግሞ አሻራችንን በማስቀመጥ ላይ እንገኛለን ማለት ነው።
እንደ ሀገር እየተተገበረ የሚገኘው የአረንጓዴ አሻራ ስራ ለሀገሪቱ የቱሪዝም ዘርፍ ስበት ከፍተኛ ሚናን ይጫወታል ያሉት ደግሞ የቱሪዝም ሚኒስትሯ ሰላማዊት ካሳ ናቸው።
የአረንጓዴ አሻራ መርሃ ግብር በተለይ ከቱሪዝም ዘርፉ ጋር ቀጥተኛ ግንኙነት አለው። መዳረሻዎቻችን እነዚህ ጥብቅ ቦታዎች፣ ብሔራዊ ፓርኮቻችን ያለ አረንጓዴ ልማት መቆም አይችሉም፣ ወይንም ደግሞ ብሔራዊ ፓርኮች ሆነው መቀጠል አይችሉም። ስለዚህ ይሄንን ከአካባቢ ጋር ከተፈጥሮ ጋር የተሳሰረ የተጣጣመ የቱሪዝም ዘርፍን መመስረት የሚቻለው እንደዚህ አይነት ተግባራትን መስራት ሲቻል ነው እና በዚህ ሂደት ውስጥ በጣም ብዙ የዘርፉ ተዋናያን ሲሳተፉ ቆይተዋል። መዳረሻዎቻችን በሚታደሱበትና አዳዲስም ግንባታዎች በሚደረጉበት ጊዜ በሙሉ ከተፈጥሮ ጋር የተጣጣሙ እንዲሆኑ የማድረጉም ስራ ከዚሁ ከአረንጓዴ አሻራ ጋር ቀጥተኛ ግንኙነት አለው።
አገሪቱ በምግብ ሉዓላዊነት ራሷን ለመቻል እያደረገች ያለው ጥረት እንዲሳካም መርሃ ግብሩ አበርክቶ የጎላ በመሆኑ የሀገሪቱ ዜጎች በስፋት ሊሳተፉበት ይገባልም ነው ያሉት።
እንደ ሀገር በራስ ለመቆም የምናደርገው በጣም ትልቅ ጥረት አለ። ይሄ ጥረት ደግሞ አንዱ ማሳያው የአረንጓዴ አሻራ ነው። አካባቢን ማስዋብ ብቻ አይደለም የምናወራው። በአቮካዶ ምርት የተመለከትነው ነው። በተለያዩ ፍራፍሬዎች ባለፉት ጥቂት ዓመታት የተመለከትነው ከፍተኛ የሆነ የምርት ጭማሪ የመጣው በአረንጓዴ አሻራ ጭምር ነው እና ይሄ ሰፊ የሆነ ንቅናቄ ማሳያ ነው። ቡና ላይ የታየው ትልቁ አንደኛው ለውጥም ይሄንኑ ማዕከል ያደረገ ስለሆነ በምግብ ራስን ለመቻል በምናደርገው ጥረት ውስጥ የማይተካ ሚና እንዳለው መመልከት ይቻላል።
የኦሮሚያ ቱሪዝም ኮሚሽን ምክትል ኮሚሽነር ነጋ ወዳጆ በበኩላቸው የአረንጓዴ አሻራ ስራው ጽዱ ኢትዮጵያን እውን ለማድረግ ከፍተኛ አስተዋጽኦ ያለው ነው ይላሉ።
ጽዱ፣ አረንጓዴ፣ ውብ ስፍራዎችን መፍጠራችን ውበትን፣ ማራኪነትን ብቻ ገጽታችንንም እንዲሁም ደግሞ በራስ መተማመናችንን ነው የሚጨምረው። እንደ ሀገር መቼስ የቆሸሸ ቦታ፣ የተራቆተ ቦታ ላይ ሰዎችን አጠራም ወይ ራስም አትዝናናበትም፣ ጥሩ ስሜትም አይፈጥርም፣ ለትውልድም የሰጠን አናልፍም።
በኩራጅዳ ክፍለ ከተማ በተካሄደው የአንድ ጀንበር የአረንጓዴ አሻራ መርሃ ግብር ላይ የቱሪዝም ሚኒስቴር ሰራተኞችን ጨምሮ በርካታ የአካባቢው ማህበረሰብም ተሳትፈውበታል።